السلام عليكم ورحمة الله وبركاته። كيف يا جماعة؟ አልሐምዱሊላህ፣ ትናንት የአርዱ ሲድቅ ፕሮጀክት በተሳካ ሁኔታ አልሐምዱሊላህ launch አድርገናል። ይህ ፕሮጀክት እንዲሳካ በተለያየ መንገድ ስታግዙን የነበራችሁ፣ በተለያየ መንገድ ጎናችን ቆማችሁ ዱዓም የገንዘብም የተለያየ መንገድ እገዛኛን ስታደርጉ ለነበራችሁ በዚች ቃል እናንተን ለማመስገን ቃላቷ ብታንስም ለሁላችሁም ምስጋናችን እናደርሳለን። በመቀጠል በሌሎች ፕሮጀክቶች ላይ ኢንሻአላህ ደግመን እንገናኛለን። ይህንን ፕሮጀክት የተለያዩ ቦታዎች ላይ launch ማድረግ እቅድ አለን። ፕሮጀክቱን ለማስፈጸም የተለያዩ ሀገሮች ኢትዮጵያ ውስጥም ከኢትዮጵያ ውጭም የተለያዩ መድረኮች እናዘጋጃለን ብለን እናስባለን። ኢንሻአላህ እንደተለመደው የቻላችሁ በአካል፣ ያልቻላችሁ በኦንላይን ቤታችሁ ቁጭ ብላችሁ ወይም የስራ ቦታችሁ ላይ ሆናችሁ እንድትከታተሉን በድጋሚ እንጋብዛለን። ለሁሉም አላህ ኸይር ጀዛችሁን ይክፈል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وبشر الصابرين الذين إذا أصابتهم مصيبة قالوا
በብዙ መከራ የጠነከሩ ገሮች በእሳት ተፈትነው የወጡ እንቁ አውራ ናይ ንጉሳት ቅኑዕ መንገዱ ናይ ፍትሒ ኣብነት ብህያብ ወርቅታት ብሃብቲ ዘይዕሺ።
አልሐምዱሊላህ ረቢል ዓለሚን። ያው ዛሬ አስተያየት የምሰጠው በተጠቀሰችው ርዕስ ላይ ነው። ከቪዲዮ በኋላ ቢሆን ደግሞ በነፃነት በደንብ ማለት እችል ነበር። እንደ ኢትዮጵያውያን ሙስሊሞች ረሱል ሰለላሁ ዐለይሂ ወሰለም ሀገራችንን የጠቀሱበት አርድ ሲድቅ የሚለው አገላለጽ ብቻ ሳይሆን እንደ መሪም ፍትሐዊ መሪ ማንም እርሱ ዘንድ የማይበደል ብለው ሲገልጹ ሙስሊሞች ታሪካቸው የሚጀምረው ኢትዮጵያ ውስጥ ከነጃሺ ነው። ያ መነሻ የሁላችንም የትም ብሔር የትም ጀማ የትም ሁኑ መነሻው ከዛ ነው። አንድ ብሎ መቁጠር የሚጀምረው እዛ ነው። ያ አንድ ብለን ታሪኩን የምንጀምርበት ነጃሺ ፍትሐዊ መሪ ነበረ። Role model አድርገን እንደ ሀገር ፍትሐዊ መሪ፣ እንደ ግለሰብ ባለንበት በእያንዳንዱ ቦታ ፍትሐዊ መሪ እንዴት እንሆናለን የሚለው ለማስረጽ፣ ከዛም ባሻገር የነጃሺ ታሪክ ሲነሳ ብዙ ጊዜ የተሳሳተ አመለካከት አለ። ውቅሮ የነጃሺ የነገሰበት ቦታ አይደለም። ውቅሮ ነጃሺ የሞተበት ቦታ ነው። ነጃሺ የነገሰው አክሱም ከተማ ነው። ይሄንን በትክክል ካልያዝን politically ሰዎቹ ሁለት ቦታ ከፈሉና ያኛውን የክርስቲያኖች ይሄኛውን የሙስሊሞች ብለው ሰጡንና ከዛ አክሱም የሌሎች ሆነ ማለት ነው። ስለ አክሱም ታሪክ እንዴት ያለ አገላለጽ ጽዮን ማርያምን ገለጸች ብለው ደሊል ይህን ሀዲስ ያመጣሉ። ነጃሺ የነገሰው አክሱም ከተማ ነው። ታሪኩን ስታዩ የውቅሮ ክስተት በብዙ ማስረጃዎች ነጃሺ የሞተበት ቦታ ነው። ስለዚህ መስጊዱን ታሪኩን ስናነሳ የኛውን ረስተን ከሆነ እኛም ራሳችን ለታሪክ መዛባት እገዛ እያደረግን ነው። ከዛም ባሻገር ኢትዮጵያ ውስጥ ብዙ ታሪክ የሰሩ ሰዎች አሉ። እንዳለመታደል ሆኖ ብዙዎቻችን ግምት ስላልሰጠናቸው ተበታትነው ይቀረዋል። ለምሳሌ ኢማሙ አሕመድ አልጋዚ ሁላችንም እናውቋለን። ግን አንድ ኢማሙ አሕመድ በሞተ 1543 ላይ ሲሆን በ5 ዓመቱ የተወለደ ሌላ ደግሞ ትልቅ ታሪክ የሰራ ኢትዮጵያን በዓለም ያስተዋወቀ ትልቅ መሪ አለ። ከሀረርጌ ክፍለ ሀገር የወጣ፣ በብሔር ኦሮሞ የነበረ፣ በሃይማኖቱ ዋቄፈታ የነበረ፣ በኋላ ሙስሊም የሆነ፣ በባርነት ተሽጦ ህንድ ሀገርን መምራት የቻለ ኢትዮጵያዊ ሙስሊም መሊክ አምባር ታሪኩ አለ። እኛም ባለቤቶቹ አናወራም። ዲፕሎማሲው ክፍል የውጭ ጉዳይ ሚኒስትሩም ክፍል ረስቶታል። ኢትዮጵያና ህንድም ያገናኘናልን ብለው ረስተውታል። ህንድ ሀገር ብትሄዱ ቤተ መንግስቱ ዛሬ አለ። ዛሬ በምናወራበት ማን ነው ብላችሁ ብትሄዱ ከኢትዮጵያ የሄደ ሰው እንዴት ህንድ ሀገር አህመድ ነጋር ሱልጣኔትን እንዳስተዳደረ ታሪኩ አለ። ግን ባለቤቱ ረስቶታል፣ ሌሎቹም ዘንግተውታል። ይህም ብቻ ሳይሆን በተለያየ የታሪካችን ሂደት ውስጥ እስልምና ወደ ኢትዮጵያ ሲመጣ ሰሃቦች ተጨቁነው ለፍትህ መምጣታቸው ትክክል ነው። ግን ይሄ version ብቻ ሙሉ ነው ብዬ እኔ አላምንም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም strategist እንዴት እንደነበሩ የምታዩበትና ኢትዮጵያን የመረጡበትን ሁኔታ ስታዩ መካ ላይ የነበረው ጭቆናን ሸሽተው ሰሃቦች ወደ ኢትዮጵያ እንዲሄዱ ሲያደርጉ በዛን ሰዓት ላይ 83 ወንዶችና 18 ሴቶች በሁለተኛው በአጠቃላይ 101 ሙስሊሞች ኢትዮጵያ ውስጥ ሲኖሩ መካ ውስጥ ግን ዑመር ሰሃቦች ወደ ኢትዮጵያ የመጡት በአምስተኛው ዓመተ ነብይነት ነው። ከአመት በኋላ ነው ዑመር የሰለመው። ወደ ሂጅራ ወደ ኢትዮጵያ ሙስሊሞች ከመጡ ከአመት በኋላ ነው። ያን ጊዜ ሐምዛ 39ኛ ዑመር 40ኛ ሙስሊም ሲሆኑ ኢትዮጵያ ውስጥ ግን 101 ሙስሊሞች አሉ። በሙስሊሞች ቁጥር ብዛት ኢትዮጵያ ያለው እዛ ካለው ይበልጣል።
ጀለሴ እኔ እኮ የማዳም ቅመም አይደለም። ደሞዝ 60,000 ብር፣ ግብር አልከፍል፣ ዲፕሎማ የለኝ፣ ዲግሪ የለኝ፣ ማስትሬሽን የለኝ። በነፃ እየሰራሁ እከፈላለሁ። ኢትዮጵያ ያሉት ደግሞ ማስትሬሽን፣ ዲግሪ፣ ዲፕሎማ ተሸክመው ደሞዛቸው 20,000 ብር፣ ግብር የሚከፍሉት 5,000 ብር፣ የሚሰጣቸው 15,000 ብር። ንቁ ንቁ ንቁ። ከእናንተ 12 ዓመት የተማራችሁት እኛ በአንድ ዓመት ውስጥ ለውጥ አገኘንበት። ይቀርባችሁ፣ አትማሩ።
መክሯታል። እሷ ራሱ ታውቂያለሽ። ተይ እንጂ እቴ ተይ። ድንገት አንቺ በለስ ቀንቶሽ ተደላድሎልሽ የሆነ ቦታ ከሆነሽ ሊሆን ይችላል። ስንት ሸበላ ሸበላ እህቶቼ መከራቸውን የሚበሉ አሉ፣ አሳራቸውን የሚበሉ አሉ። እኔ በቅርብም የማውቃቸው። ተይ እንጂ حبيبتي፣ as Ethiopian context ክሉ አሁን 15,000 ብር ተከፍሎሽ እንኳን የ20,000 ብር ወጪ ነው ያለብሽ። 5,000 ብሩን ማን እንደሚሞላው እንደው ፈጣሪ ነው የሚያውቀው። እኔ አንዳንድ ቀን ገቢዬና ወጪዬን ስደምርና ስቀንስ ኢትዮጵያ ውስጥ ቁጭ ብዬ እውነት ነው የምነግራችሁ እዳ አለብኝ ከቀጣይ ወር ማን የሞላው እስክል ድረስ። ነገር ግን ምን አለ መሰለሽ የገንዘብ መብዛቱ ሳይሆን በረከት ካለው 1,000 ብርም ፍጥ አድርጋ ቤተሰብ ታስተዳድራለች። ዋናው ከላይ ነው ትእዛዙ። ተመስገን እንደማለት ነገር የለም። ዛሬ የኔ ቅምጥል ቅመሞች እናንተ ስላላችሁልኝ እንደ ይቺ ልጅ ተርፋለች እንጂ እንዴት እንደምወርድባት እኔ ነበር ማለት። እውነቱን ለመናገር ከሆነ ኢትዮጵያ ውስጥ ሆኖ አይደለም ተምሮ ቀርቶ እንደው መማር ያቃተው ራሱ ስንት ህብረተሰብ እንዳለ በገጠሩ ክፍልን የምናውቀው ነው። ምንም ይሄ የአደባባይ ሚስጥር ነው። ነገር ግን አቅሙ እያለው መማር እየቻለ ነገር ግን የገንዘብ እጦት ጥሩ ደረጃ መድረስ እየቻለ የገንዘብ እጦት ያስቀረው ስንት ሰው አለ በየጓ። ዛሬ የእህቶቼ ፍቅር እውነት እንጂ በተክሊል ነበር ማገባሽ፣ አልፋታሽም ነበር።
ማሊኩል ዓዲል ነው ብለው መሰከሩ። ለፍትሐዊው መሪ ለእውነት ሀገር ምድሩ፣ ለፍትሐዊው መሪ ለእውነት ሀገር ምድሩ። የዲኑ ጠበቃ የሳሒቦች ደጀን ነብዩ ወዳጅ፣ ነብዩ ወዳጅ ቢላል ነው ያ ሳሒበል አዛን፣ يا صاحب الأذان، يا صاحب الأذان።
فرصة جديدة نكون أفضل وننسى اللي فات. ديما للحياة.
ብዙ መከራ የጠነከሩ ገሮች በእሳት ተፈትነው የወጡ እንቁ አውራ ናይ ንጉሳት ቅኑዕ ዝመንገዱ ናይ ፍትሒ ኣብነት ብህያብ ወርቅታት ብሃብቲ ዘይዕሺ።
لله رب العالمين።